ጤና ይስጥልን፣ እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ ጤናዎ በቤትዎ ፕሮግራማችንን ጀምረናል። የዛሬው ፕሮግራማችን ትኩረት የሚያደርገው በህፃናት ላይ የሚከሰተው የምግብ አለመመጣጠን ወይም በእንግሊዝኛው አጠራር malnutrition የሚባለው ነው። ለመሆኑ ለዚህ አይነት ችግር የሚያጋልጡ ሁኔታዎች ምንድን ናቸው? እንዴትስ ማስተካከል ይቻላል? የሚለውን ውይይት የምናደርግበት ይሆናል። እናንተም ባነሳነው ጉዳያችን ላይ ጥያቄ ሀሳባችሁን ልታጋሩን ትችላላችሁ። 0115527713 ላይ በመደወል ሀሳብ ጥያቄያችሁን ብታነሱ እዚህ የተገኙት ባለሙያዎች በቂ የሆነ ሙያዊ ማብራሪያ እንደሚሰጧችሁ እምነቴ ነው። ባለሙያዎቻችንን እንኳን ደህና መጣችሁ በማለት አስተዋውቃለሁኝ። ከኔ በስተቀኝ ዶክተር አብዱልአዚዝ አሊ ይገኛሉ። የህፃናት ሕክምና ስፔሻሊስትና የስነ ምግብ ባለሙያ ናቸው። በስተግራይ ደግሞ ወይዘሮ አብነት ተስፋዬ ይገኛሉ። በጤና ጥበቃ ሚኒስቴር የስርዓተ ምግብ ፕሮግራም ባለሙያ ናቸው። እንግዲህ ጥሪያችንን አክብራችሁ ስለመጣችሁ በአድማጭ ተመልካቾቻችን ስም እናመሰግናለን። እንኳን ደህና መጣችሁ ብያለሁ በድጋሚ። ለምታነሷቸው ሀሳቦች፣ ጥያቄዎች የስልክ መስመራችንን ተጠቀሙ ብያለሁኝ። ሳሙኤል ዮሐንስ የእናንተን የስልክ ጥያቄዎች፣ ሀሳቦች ወደኛ ያስተላልፋል። ወንደሰን ጥላሁን ይህንን ውይይት እየመራሁ ቆይታ የማድረግ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዘናል። ወደ ጉዳያችን እንግባ። እንግዲህ ቀደም ሲል እንደጠቀስኩት malnutrition በእንግሊዝኛ፣ በአማርኛ የተለያዩ ትርጉሞች ሲሰጡት እንሰማለን። እኔም የምግብ አለመመጣጠን ብየዋለሁኝ። አንዳንዶች የተዛባ የስርዓተ ምግብ ብለው የሚተረጉሙት ይኖራሉ። ሌሎች ደግሞ የምግብ እጥረትም የሚሉት አሉ። እስኪ መጀመሪያ ከትርጓሜው እንነሳና ከሱ በኋላ ወደ ሌሎች ነጥቦች እናልፋለን። ቅድሚያውን ዶክተር ለእርስዎ ልስጥ።
እሺ፣ አመሰግናለሁ። Malnutrition የሚለው ስሙ የመጣው ራሱ mal የሚለው የተዛባ እንደማለት ነው። የተዛባ ምግብ ወይም ደግሞ የተዛባ የስነ ምግብ እንደማለት ነው። ስለዚህ malnutrition በምንልበት ጊዜ የምግብ አለመመጣጠን የሚለውም ሊሄድ ይችላል። የተዛባ አመጋገብ ወይም ደግሞ የተዛባ የምግብ ሁኔታ ሊሆንም ይችላል። ዋናው ነገር ግን mal የሚለው ትርጉም ነው እዚህ ጋር የተለያየ የአማርኛ ትርጉም ሊያመጣ የቻለው። ወደ ትርጉሙ በሚመጣበት ጊዜ mal የሚለው የተዛባ ወደ ላይም ሊዛባ ይችላል፣ ወደ ታችም ሊዛባ ይችላል፣ ሊያንስም ሊበዛም ይችላል።
ሊያንስም ሊበዛም ይችላል ማለት ነው።
ስለዚህ በሚያንስበት ጊዜ under nutrition እንለዋለን። Under nutrition ማለት under የሚለው እንግሊዝኛው ነው። Under nutrition የምንለው ያነሰ ሲሆን ነው። Over nutrition ደግሞ የምንለው የበዛ ወይም ደግሞ ከመጠን በላይ ሲሆን ነው። ብዙ ጊዜ ባላደጉ ሀገሮች፣ በእኛ አይነት ባሉ ሀገሮች ብዙ under nutrition በሚኖርበት ጊዜ ስላለ ብዙውን ጊዜ malnutrition እንደ under nutrition ይወሰዳል፣
ወይም የምግብ እጥረት ብቻ ተደርጎ የመተርጎም።
ወደ ምግብ እጥረት ብቻ ተደርጎ ይወሰዳል። ግን አይደለም። Malnutrition በምንልበት ጊዜ ሁለቱንም የሚያካትትና በእኛ አይነቶቹ ሀገሮች ራሱ በአሁን አሁን ምንም እንኳን የምግብ እጥረቱ ከፍተኛውን ድርሻ ቢወስድም የመብዛቱም እያየን ነው። ስለዚህ አንዳንድ ጸሐፊዎች እንደውም double burden ይሉታል። ሁለቱንም ችግር ያለባቸው ሀገሮች ይሏቸዋል። የምግብ እጥረቱም አለ፣ እንደዚሁም ደግሞ የመብዛቱም አለ።
በጣም ጥሩ።
ስለዚህ ትርጓሜው የተለያየ ለውጥ ያመጣው ከዚህ ጋር በተያያዘ ነው።
እንግዲህ የምግብ እጥረቱ ነው በአብዛኛው ሰፊውን ቦታ የሚወስደው ብለናል። ስለዚህ በተለይ የምግብ እጥረቱ ላይ ትኩረት በማድረግ የዛሬው ውይይት የምናደርግ ይሆናል። ተመልካቾችን በዚሁ ላይ ሀሳብ ጥያቄዎቻቸውን የሚያነሱልን ይሆናል። እንግዲህ የምግብ እጥረቱ ስንል በምን አይነት መልኩ ሊተረጎም ይችላል? እስኪ እዚህ ላይ ምኑ ነው የሚያጥረው? እጥረቱ የሚባለውስ ምኑን ነው? ይህንን ትንሽ እናብራራው እስኪ ወይዘሮ አብነት።
እሺ፣ መልካም አመሰግናለሁ። ያው ዶክተር እንደገለጸው malnutrition ስንል ወይንም የምግብ እጥረት ብቻ ሳይሆን አለመመጣጠንም ነው ይህን ችግር የሚያስከትለው። አለመመጣጠን ወይንም እጥረት ስንል አንደኛ ከነጭራሹም የምግብ አቅርቦት አለመኖር አንዱ ችግር ይሆናል። አለመመጣጠን ደግሞ አንድ ሕፃን ልጅ ከተወለደበት ጊዜ አንስቶ በተለይም 2 ዓመት እስኪሞላው ጊዜ ድረስ የተመጣጠነ የምግብ አይነቶችን ማግኘት ይኖርበታል። የተመጣጠነ ስንል አሁን ካነሳኸው ጥያቄ ጋር ጥሩ ምላሽ ሊሆን የሚችለው ለምሳሌ የምግብ አይነቶች አሉ። ፕሮቲን የምንለው አለ፣ ካርቦሃይድሬት ወይንም በአማርኛው አካል ገንቢ፣ ኃይልና ሙቀት ሰጪ እንዲሁም በሽታ ተከላካይ የምንላቸው የምግብ አይነቶች አሉ። አካል ገንቢ የምንላቸውን የምግብ አይነቶች የማያገኝ ከሆነ አንድ ህፃን የፕሮቲን ችግር ያጋጥመዋል ወይንም የፕሮቲን እጥረት ያጋጥመዋል ማለት ነው። ልክ እንደዛ ሁሉ የበሽታ ተከላካይ የሆኑ የምግብ አይነቶችን የማያገኝ ከሆነ፣ አትክልት፣ ፍራፍሬ የምንላቸውን የማያገኝ ከሆነ፣ እንዲሁም በነዛ አትክልትና ፍራፍሬዎች ውስጥ የሚኖር ቫይታሚን፣ ሚኔራል የነዛ እጥረቶች ይከሰታል ማለት ነው። ስለዚህ በሁለት መልኩ ልናየው እንችላለን። አንደኛ ከነጭራሹም የምግብ አቅርቦቱ አለመኖሩ፣ ሁለተኛም ደግሞ ያለውን ምግብ ራሱ የተመጣጠነና ለአንድ የሰው ልጅ የሚያስፈልገውን አይነት ንጥረ ነገሮች እና ማዕድናት በውስጡ የያዘ ካልሆነ እጥረቱ አለ ብለን እንላለን ማለት ነው።
መልካም። በተለይ ህጻናት ከ5 ዓመት በታች የሆኑ ህጻናት ለእንደዚህ አይነት ችግሮች የበለጠ ተጋላጭ ናቸው ይባላል። ምናልባት እንደው ከምን ጋር በተያያዘ ሊሆን ይችላል እነዚህ አይነት ከ5 ዓመት በታች የሆኑ ህጻናት በተለይም በእኛ ሀገር አሁን ሁኔታዎች እየተሻሻሉ ቢመጡ አንዳንድ ቁጥሮች እንደሚያሳዩት በእነዚህ ህጻናት ላይ ከፍተኛ የሆነ የሰውነት የመቀጨጭ ወይም ሌሎች አይነት የሚታዩ ነገሮችም ስላሉ ነው ይሄን ያነሳሁት።
መልካም። አሁን አብነት እንዳነሳችው የምግብ እጥረቶች ያው በትልልቁ ለሁለት ለመክፈል ሞክራለች። ትልልቆቹ የምግብ አይነቶች የምንላቸው ሶስቱ ቅድም የጠቀሱት አሉ። ወይም ደግሞ ትንንሾቹ በእንግሊዝኛ micronutrient deficiency እና macronutrient deficiency የምንለው አለ። ብዙውን ጊዜ ብቻውን አይመጣም። ብዙ ጊዜ አሁን የምንለው macro የምንለው ወይም ደግሞ የኃይል ሰጪው፣ የገንቢው፣ የቅባትና ምናምኖቹ ናቸው። ግን ብዙዎቹ አብረው ነው የሚመጡት። በእኛ ሀገር ደረጃ ወይም ደግሞ አንድ ከ5 ዓመት በታች ለምን በዛ የሚለው ወደ መንስኤው ስንመጣ በሶስት ልንከፍላቸው እንችላለን የምግብ እጥረት መንስኤዎች። አንደኛው ቀጥተኛ መንስኤ የምንለው አለ። ቀጥተኛ መንስኤ ማለት አሁን ለምሳሌ ምግብ አለመውሰድ፣ ልጁ ምግብ ካልበላ የምግብ እጥረት ይኖረዋል። ሁለተኛ በዚሁ በቀጥተኛዎች በምንላቸው በሽታዎች ሊሆኑ ይችላሉ። ስለዚህ አንድ ልጅ ምግብ በልቶም ሊሆን ይችላል፣ ግን በሽታው ካለው ወይ ምግቡም በደንብ እንዳይጠቀም ያደርገዋል፣ ወይ ደግሞ በሽታው የውስጡ የምግብ ፍላጎት ወይም ደግሞ ተጨማሪ ምግብ እንዲያደርግ ያደርገዋል። የምግብ ፍላጎታቸው ደግሞ ብዙ ጊዜ ይቀንሳል። ስለዚህ ቀጥተኛ የምንላቸው እነሱ ናቸው። ሁለተኛ ተዛማጅ የምንላቸው መካከል ያሉ አሉ። ለምሳሌ ውሃ ሊሆን ይችላል። የእናትየው የአመጋገብ ዘይቤ የምንለው ነገር አለ። ቅድም እንደተነሳው ጡት፣ ተጨማሪ ምግብ ጥሩ አለመሆን የመሳሰሉ እና በዋናነት ደግሞ መሰረታዊ ችግር ደግሞ የምንላቸው አሉ። በዋናነት ባላደጉ ሀገሮች የሚከሰተው በተለይ ከድህነት ጋር የተያያዙ ነገሮች አሉ። ከድህነት ጋር የተያያዙ ነገሮች አሉ። እውቀቱ ሊኖር ይችላል፣ ምግቡ ከሌለ ላይኖር ይችላል። ስለዚህ እነኚህ ነገሮች ህጻናቶቹ ላይ የበለጠ ይጎላሉ። ትልቅ ሰው ለምሳሌ ምግብ አጠገቡ ባይኖር ከጎረቤትም ወስዶ ወጥቶም ከሆነ ቦታ አምጥቶ ሊወስድ ይችላል። ግን ትንንሾቹ ልጆች የበለጠ የሚጋለጡበት ምክንያት ለዚህ ነው። የ1000 ቀን አካሄድ የምንለው አለ። የ1000 ቀን ማለት ልጁ ከተጸነሰ ከጽንሱ ከተጀመረበት ጊዜ ጀምሮና የመጀመሪያው 2 ዓመት፣ እነኛ 2 ዓመቶች በተለይ በጣም ለልጁ እድገት ወሳኝ ጊዜያቶች ስለሆኑ ስለዚህ ብዙ ጊዜ በዛች ጊዜ የመጣና እነኛ አሁን ከ5 ዓመት በታች የምንላቸው አሁን ላልናቸው ችግሮች በበለጠ ተጋላጮች ስለሆነ ነው እንጂ አሁን አዋቂ ላይ አለ የምግብ እጥረት አዋቂ ላይ አለ። ግን ህጻናቶቹ ከ5 ዓመት በታች ላሉት ህጻናቶች ያህል ብዙ አይሆንም አሁን ባልናቸው በተለያዩ ምክንያቶች።
በጣም ጥሩ። ቀደም ሲል የምግብ አይነቶችን ሲዘረዝሩን ነበር፣ ኃይል ሰጪ፣ በሽታ ተከላካይና የመሳሰሉት ብለው። ሌላ ደግሞ macronutrient የሚባሉም አሉ፣ ንጥረ ምግቦች። የእነሱም እጥረት እንደ አንድ እጥረት ነው የሚታሰበውና እነዚህ ምን ምንድን ናቸው ሊሆኑ የሚችሉት? እነዚህንም እስኪ እናያቸው፣ ከየትስ ይገኛሉ?
መልካም። እንግዲህ በእንግሊዝኛው micro እና macro ብለን የለያየናቸው የምግብ እጥረት ችግር ስንል ወይንም የምግብ አለመመጣጠን ችግር ስንል የቫይታሚንንም ሚኔራልንም ያካትታል። ለምሳሌ በዛ ዙሪያ ያሉትን ችግሮች ብናነሳ በከፍተኛ ሁኔታ በሀገራችን ያለው ችግር የቫይታሚን ኤ deficiency ችግር አለ፣ የ iodine deficiency ችግር አለ፣ የ iron deficiency ችግር አለ። እነዚህም ችግሮች በህጻናት ላይም በእናቶች ላይም የሚከሰቱ ችግሮች ናቸው። ስለዚህ እነዚህን ነገሮች አሁን የቫይታሚን ኤ deficiency ን ብናወራ ወይንም የቫይታሚን ኤ እጥረት ብናወራ ከፍተኛ የሆነ ችግር ነው የሚያስከትለው።
በተለይ ህጻናቶች ላይ ለአይነ ስውርነት የሚዳርግ፣ በቀላሉ መከላከል የምንችለው ግን ለአይነ ስውርነት የሚዳርግ ወይንም በተለምዶ ዳፍንት የምንለውን ችግር የሚያስከትል ነው። ሆኖም የቫይታሚን ኤን በቀላሉ ከምግብ ማግኘት የማይቻልበት ሁኔታ ስላለ የቫይታሚን ኤ በተጨማሪ መልኩ በእንግሊዝኛው supplement እንለዋለን። የቫይታሚን ኤ ጠብታ አንድ ህፃን ተወልዶ 6 ወር ከሞላው ጊዜ ጀምሮ 5 ዓመት እስኪሆነው ጊዜ ድረስ በየ6 ወሩ የቫይታሚን ኤ ጠብታን ማግኘት አለበት፣ ይሄን ችግር ለመከላከል ማለት ነው። በተጨማሪ ግን ሁሉም የህብረተሰብ ክፍል የቫይታሚን ኤን ከምግብ ላያገኝ ይችላልም። በዛ ላይ አጠቃቀማችንም ሙሉ በሙሉ አስፈላጊውን ለሰውነታችን አስፈላጊውን የሆነ የቫይታሚን ኤ መጠን ላናገኝ ስለምንችል ነው መንግስት ይህንን ነገር አመቻችቶ የቫይታሚን ኤ ጠብታ በየ6 ወሩ ለህጻናት የሚሰጠው ማለት ነው። የ iodine deficiency ም ስንል አሁን ዋና ዋና ችግሮችን ነው እየገለጽኩ ያለሁት። Iodine deficiency ላይ ስናወራ የራሱ የሆነ በአዮዲን እጥረት ምክንያት የሚመጣ ከፍተኛ ችግር አለ። በአካል የምናየው የእንቅርት ይባላል በተለምዶ፣ እዚህ ጋር ያለውን ችግር እንመለከታለን። የአእምሮ ዘገምተኝነት፣ እነዚህ አይነት ችግሮችን ያስከትላል። ያንን ደግሞ ምንድነው የምናደርገው? ከምግብ የአዮዲንን የምናገኝበት አንዱ እንትን ጨው ነው። ጨው አሁን በሀገራችን በአዮዲን ተቀላቅሎ ነው ገበያ ላይ ያለው። ስለዚህ ህፃን ልጅም ሆነ ምግብ የጀመረ 6 ወር የሞላው ህፃን፣ አዋቂዎችም ቢሆኑ አዮዲንን ከጨው በየዕለቱ ለሰውነታችን አስፈላጊ የሆነውን መጠን ከጨው እናገኛለን ማለት ነው። ጨው ላይ የሆነበትን ምክንያት ምንድነው? ሁሉም ሰው ምግቡን ለማጣፈጥ ሲል ጨው ይጠቀማል። ስለዚህ በቀላሉ ሁሉም ሰው የአዮዲን እጥረት እንዳይከሰትበት ያችን ከጨው የሚያገኘውን መጠን እየወሰደ የተስተካከለ የአዮዲን መጠን በሰውነቱ እንዲኖር ያደርጋል ማለት ነው። Iron ንም ስናወራ ልክ እንደዚህ iron ላይም ያለውን እጥረት ለመከላከል ለነፍሰ ጡር እናቶች በእርግዝናቸው ጊዜ በእንክብል መልክ የሚሰጥ iron አለ። እንዲሁም ከተለያዩ የምግብ አይነቶች iron ን እናገኛለን ማለት ነው። ስለዚህ እነዚህ ናቸው።
መልካም። ምናልባት መስመራችን ላይ ጠያቂ ወይም ሀሳብ ሰጪ ይኖሩናል፣ እንቀበል። Hello hello hello፣ ጤና ይስጥልን።
አብሮ ይስጥልኝ።
ትንሽ ድምጾ ራቅ ያለ ይመስላል። ጨመር ያድርጉልንና ወደ ጉዳዩ መግባት ይችላሉ።
እሺ፣ ልጄ 6 ወር አልፎታል።
እሺ።
እናም ያው በቃ ምግብ 6 ወር ወደዚህ ምንም ነገር አልሰጠሁትም እና በቃ ውሃም አይጠጣም። በቃ ውሃ ስንሰጠው ወደ ላይ ይለዋል። ምግብም ነገር ስንሰጠው ወደ ላይ ይለዋል። ምንም በቃ አያውቀውም። እና እንዴት ይሻለኛል ለማለት ነው። በቃ የሆነ የተለያየ ነገር በቃ ስናቀምሰው ወደ ላይ ይለዋል። እና እንዴት አድርገው በቃ ግራ ገባን።
ጥሩ፣ ጥያቄው ግልጽ ነው ዶክተር። ምናልባት ተጨማሪ የሚብራራ ነገር ከሌለ እናሰናብታቸው።
ተጨማሪ ምግብ ሰጥተውታል ወይስ ውሃውን ብቻ ነው?
ሁሉንም ነገር ተጨማሪ ነገር ወተት በቃ ሁሉንም ነገር ሰጥተነዋል። ሳይወስደው እንጂ ወደ ላይ ይለዋል።
እሺ፣ እናመሰግናለን። ምላሹን ሊከታተሉ ይችላሉ።
ይሄ በተለይ ብዙ እናቶች ጋር የሚገጥም ችግር ነው። በተለይ መጀመሪያ ላይ የመጀመሪያ ሲጀመር የምግብ አዲስ ነገር ሲጀመር ልክ ሁሉም ሰው ማንኛውንም ሰው አዲስ ነገር ሲጀምር እንደሚያስቸግረው ሁላ ልጆችም ልክ ከእናት ጡት ቀጥታ ወደ ሌላ ነገር በምናመጣበት ጊዜ አስቸጋሪ ነገር ነው። ምናልባት ጥንቃቄ ማድረግ ያለብን ነገር ብዙ ጊዜ አንዳንዴ ለዛ በሚል በጣፋጭ ነገር ይጀምሩና እናቶች ሌሎቹ ወሳኝ ጥሩ የሚባሉ ተጨማሪ ምግቦች ጋር ስንመጣ የማስቸገር ነገር ይኖራል። የአንድ ህፃን ልጅ ትክክለኛ ጣዕሙ ወይም ደግሞ ትክክለኛ የሚፈልገው ምግብ አይነት እስኪመጣ አንዳንዴ ሳምንታት፣ ወራትም ሊወስድ ይችላል። ስለዚህ ዋናው ህጉ የምግብ ተጨማሪ ምግብ በሚጨመርበት ጊዜ የመጀመሪያው ህግ አንዲት ምግብ አንዲት አይነት ብቻ፣ ሁለት ሶስት አይነት ከመስጠት አንድ አይነት ምግብ እንሰጠዋለን። 2-3 ቀን በዛ እናላምደዋለን። በተለይ ልክ ከ6 ወር በኋላ ባለው ከዛ እሷን በትንሹ እያስለመድን ሌሎች ተጨማሪ ነገሮች እንጨምራለን። ብዙ ጊዜ የእኛ ችግሮች የምናያቸው በክሊኒክ የምናያቸው ምንድነው፣ እናቶች ወይም ደግሞ ወላጆች የተሻለ የሚሉት ነገር አለ። ግን ህጻናቶች በተለይ ጣዕምን በተመለከተ ራሳቸው ናቸው የሚመርጡት። ስለዚህ በዋናነት የምንወስዳቸው እንትኖች አሉ። መጀመሪያ ላይ መጀመር ያለበት በትንሹ ጠጣር ላይሆን ይችላል። Semi solid ወይም ደግሞ በፈሳሽም ያልሆነ ልክ በማንኪያ የሚነሳ ልክ እንደ ገንፎ አይነት ነገሮች አሉ። ከነሱ እንጀምራለን። እሱን እየለመዱት ሲሄዱ ወደ ጠጣሮቹ ነገሮች እንሄዳለን። አንዱ ምግብ እምቢ ሲል 2-3 ቀን እናያለን፣ ሌላ አይነት እንጀምራለን። በተለይ ፍራፍሬዎች በጣም ጥሩ ናቸው። ለዚህ ፍራፍሬዎች ብዙ ጊዜ ሁለት ጥቅም አላቸው። ይሄ ትንንሾቹ ቫይታሚንና ማዕድኖችንን በደንብ ይይዝልናል። ሁለተኛ ደግሞ የልጁንም የምግብ ፍላጎት appetite የተሻለ ያደርጉልናል እና ብዙ ጊዜ ጊዜ ይወስዳል፣ ግን ዞሮ ዞሮ የልጁ ጣዕም ጋር ይመጣል። ስለዚህ ጥረት ትዕግስት በማድረግ ጥረት ማድረግ ነው። ብዙ ልጆች የራሳቸውን ጣዕም የሚፈልጉትን ያገኛሉ። ያንን እየለመዱት ይሄዳሉ። ግን ወተቱ ጡቱ መቋረጥ የለበትም። ዋናው ነገር እዚህ ጋር ተጨማሪ ነው፣ ምትክ አይደለም የምንሰጠው፣ ተጨማሪ ምግብ ነው። ስለዚህ 6 ወር ላይ መጀመር ማለት ከ6 ወር በኋላ የእናት ጡት ለብቻው ስለማይበቃው የተወሰነ ያህል percent ኡን ነው እንትን የምናደርገው። ስለዚህ ጡቱ ተጠናክሮ ነው መቀጠል ያለበት እስከ 2 ዓመትና እናቶች ከፈለጉ ከዛም በኋላ ተጨማሪ መሆኑን መታወቅ አለበት። ጡቱ መተው የለበትም የሚለው መውሰድ አለበት።
መልካም። ስለዚህ ጥያቄያችን በቂ የሆነ ምላሽ አግኝቷል ብለን እናምናለን። ሌላ ጥያቄ አሁን መስመር ላይ ያሉን። ሄሎ ሄሎ ሄሎ፣ ጤና ይስጥልን።
ሄሎ፣ አቤት። አብሮ ይስጥልን ወንድሜ።
እሺ፣ እስኪ እንተዋወቅና ወደ ጥያቄ።
እሺ፣ በድሩ ሀሰን እባላለሁ ከቦሌ።
እሺ በድሩ። እሺ፣ ቀጥሉ።
ይሄ መጀመሪያ ጉንፋን ያዛት ልጄን ማለት ነው። ከእናትየው ተላለፈባት። 1 አመቷ ነው። አሁን ከዛ ልክ ሲይዛት እኔ ጉንፋኑ እንትን ያለ resistance አጣች ብዬ በቃ ምግብ ምናምን እምቢ አለች። በቃ በፍጹም አጥሚት ምናምን አልኩኝ፣ እምቢ አለችኝ። በቃ አሁን እንደውም ዛሬ ደግሞ ወደ ተቅማጥነት ተቀየረባት። ORS ምናምን ሄጄ ገዛሁኝ። አሁን እሱን ውሃ አስፈልቼ እሱን ላደርግ አሁን እንደገና ሐኪም ቤት እንውሰዳት ብለን እየተነሳን እያለን እናንተ ፕሮግራም በቴሌቪዥን እያዩዋችሁ ነው፣ እህታችንም እያዩዋት ነው። ስለዚህ አሁን በዚህ ነው እኔ ወንድሜ ብዙ ስልክ ለፍቼ ነው ያገኘሁት። አሁን ለፍቼ በጣም ከሚገባ በላይ አሁን ለዚህ መፍትሄውን እንድትነግሩኝ ጠይቃቸዋለሁ ብዬ ነው።
ምናልባት ልጆ እድሜዋ ስንት እንደሆነ ቢነግሩን።
ሐኪም ቤት ልወስዳት ነበር እንደውም።
እሺ ጥሩ። እንግዲህ በድሩ ጥያቄውን በሚገባ ባለሙያዎች ሰምተዋል። ስለዚህ ምላሽ ይሰጥበታል። ይከታተሉን። ያነሱልን ነጥቦች አሉ። ስለዚህ ከየሳቸውን እኔ
መልካም ነው። ቅድም እኛ ካነሳ ነው አሁን አጋጣሚ ሆነው ጥሩ ምሳሌ ነው ይዘውት የመጡልን። ቅድም የምግብ እጥረት መንስኤዎች ብለን በምናወራበት ጊዜ ከቀጥተኛ መንስኤዎች አንዱ በሽታ ብለናል።
ልክ ነው።
ስለዚህ በሽታዎች ጉንፋን ሊሆን ይችላል፣ የትኛውም ነገር ሊሆን ይችላል። በሽታዎች የምግብ ፍላጎት ይቀንሳሉ። ስለዚህ ልጆች ብዙውን ጊዜ ሲታመሙ የምግብ ፍላጎታቸው ይቀንሳል። ያ እንትን ነው የሚጠበቅ ነገር ነው። ወላጆች ማድረግ ያለባቸው ነገር በተቻለ መጠን ልጆቹ በሌላ ጊዜ በጥሩ ጊዜ የበለጠ የሚወዷቸውን ምግቦች በመስጠት ከሌላ ጊዜ ከሚሰጧቸው በላይ መስጠት አለባቸው። ግን አብሮ የመጣው የተቅማጡ ጉዳይ ግን ለብቻ መታየት ያለበት ነገር ነው የሚሆነው። ጥሩ ነው ORS መስጠታቸው ጥሩ ነው። ግን አንድ ልጅ ተቅማጥ ሲኖረው የሰውነት ፈሳሹ ሊቀንስ ይችላል። ያ የሰውነት ፈሳሹ ደረጃው መቀነሱ ደረጃው የሚታወቀው ባለሙያ አይቶ ብቻ ነው። ሐኪም ቤት መሄዱን አይተውት ይሄዱ። ግን ብዙ ጊዜ ለተቅማጥ ያጋልጣል። የምግብ እጥረት ለተቅማጥ ያጋልጣል። ግን በዚህ ደረጃ አይደለም። ብዙ ጊዜ ከፍተኛ የምግብ እጥረት በሚኖርበት ጊዜ በኋላ እናየዋለን፣ ልጆች ለተለያዩ አይነት ኢንፌክሽኖች ሊጋለጡ ይችላሉ። እኔ ከዚህ ጋር ከምግብ አሁን ሰሞኑን ካለመብላቱ ጋር የተያያዘ አይመስለኝም ተቅማጡ። ORS ይስጧት ልጅቱን። ግን የሰውነት ፈሳሿ ደህና ነው አይደለም የሚለው በጤና ባለሙያ በማየት ብቻ ስለሆነ የሚረጋገጠው ያኛው የሚጠበቅ ነገር ነው። ጥረት አድርጉ። በሽታዋ ጉንፋኗ ሲሻላት ይሻላታል። ግን አይቀመጡ፣ ወደ ጤና ድርጅቱ ሄደው ማሳየቱ ተገቢ ነገር ነው።
በጣም ጥሩ። ምናልባት ቀጥተኛ የሆነው የምግብ እጥረት መንስኤዎች ምን እንደሆኑ ቀደም ሲል ገልጸውልናል። ከጤና ጋር የተያያዘ ተብሏል። እሳቸው የሚያነሱልን ነጥብ አለ። ከቀጥተኛ ያልሆኑት ጉዳዮች ጋር ደግሞ አንዳንዱ የግንዛቤ ማጠርም ሊሆን ይችላል እና እሱ ነገር እንዴት ነው የሚዛመደው? ለህጻናቱ የምግብ እጥረት መጋለጥ ምን አይነት አስተዋጽኦ ነው የሚኖረው? በተለይ የዚህ የግንዛቤ ባለመኖር።
እሺ፣ መልካም።
የግንዛቤ አለመኖር ብቻ ሳይሆን እንደው እንደ አጠቃላይ ችግሩን ከስር መሰረቱ ብንመለከተው የባህል ተጽዕኖ፣ ሃይማኖታዊ ጉዳዮች አሉ፣ የሃይማኖት ተጽዕኖዎች አሉ፣ በሃይማኖት የሚደረግ የሀገሪቱ የኢኮኖሚ ጉዳይ አለ። እነዚህ መሰረታዊ የምንላቸው ችግሮች ናቸው። ለምሳሌ የሃይማኖቱን ጉዳይ ወይንም የባህልን ጉዳይ ብናነሳ ባህልና የግንዛቤው ጋር ያለውን ነገር አያይዘን መቀጠል እንችላለን። ለምሳሌ በአንዳንድ አካባቢዎች በባህላዊ ምንም ምክንያታቸው ባልታወቀ መልኩ ህጻናት ልጆች እንቁላል አይበሉም ይባላል። ይሄ ማለት ባህሉ እንግዲህ የሆነ የሚላቸው ነገር አለ ማለት ነው። እዛ ማህበረሰብ ውስጥ ያ ባህል በቃ የተለመደ ባህል ነው። ግን ይሄን ስታየው የግንዛቤ ያለመኖር ነው እንጂ ህጻናት ልጆች እንቁላል ቢበሉ ይጠቀማሉ። የተሻለ የፕሮቲን ይዘት አለው። ህጻናት ልጆች 6 ወር ጀምሮ ተጨማሪ ምግብ ሲጀምሩ ቀስ በቀስ እያለማመድን ልንመግባቸው የሚገባ ነገር ነው። እንቁላል ሁሉም ማህበረሰብ በቀላሉ የሚያገኘው ነገር ነው። ለልጆቻችንም ጠቃሚ ነገር ነው። ልክ የግንዛቤ እጥረት የምንለው ከዚህ ይጀምራል ማለት ነው። የኢኮኖሚ ያልነው የአንድ ሀገር ያላት የእድገት መጠን አሁንም ህብረተሰቧ የተማረ ዜጋ ላይሆን ይችላል። አንድ ያልተማረ ህብረተሰብ ወይንም አንድ ያልተማረ ዜጋ ምንድነው ጥልቅ የሆነ አመለካከትና ሀሳብ ላይኖረው ይችላል። ልጄን እንዴት መመገብ አለብኝ እያለውም እንኳን ማለት ነው ሁሉም አቅርቦት ኖሮት ግን የእውቀት ማነስ ወይ የግንዛቤው ማነስ ልጁን እንዴት መመገብ እንዳለበት፣ ምግቦችን እንዴት ማመጣጠን እንዳለበት፣ እንዴት ተዘጋጅቶ ለህፃናት ተስማሚ መሆን እንደሚችል አለማወቁ ሲኖር ይሄ የግንዛቤ ችግር እንለዋለን ማለት ነው። በቀጣይ ከዛ አልፈን ስንሄድ ያው የቀጥተኛ ችግሮች ያልናቸው ዶክተር ያነሳው የኢንፌክሽኑ መኖር፣ በአግባቡ ልጆችን ያለመመገብ፣ በትክክለኛው ወቅት አንድ ህፃን ልጅ የመጀመሪያው ትኩረት ልናረግበት የሚገባው 1000 ቀናት ያልናቸው አሉ። አንዲት እናት ነፍሰ ጡር ከሆነችበት ጊዜ ጀምሮ ልጇ ተወልዶ 2 ዓመት እስኪሞላው ያለው ጊዜ በከፍተኛ ሁኔታ በሀገር ደረጃ ትኩረት ተሰጥቶት እየተሰራበት ያለ ነገር ነው። ምክንያቱም ነፍሰ ጡር እያለችም አንድ እናት የተሻለ ግንዛቤ ከሌላት፣ ስለ አመጋገቧ ጥሩ አይነት አመለካከት ወይንም ጥሩ በአካባቢዋ ድጋፍ የሚያደርጉላት ጥሩ ግንዛቤ ያላቸው ሰዎች ከሌሉ በጽንሷ ያለው ህፃን ተመጣጣኝ የሆነ ነገር ከእናትየው ሳያገኝ ያድጋል ማለት ነው። በሚወለድ ጊዜም ከችግሩ ጋር አብሮ ይወለዳል። ኪሎ ከሚጠበቀው በታች የሆነ ኪሎ በጣም ያነሰ ህፃን ይወለዳል። በቀጣይ እናትየው ስለ እናት ጡት ወተት ስለ ማጥባት ያላት ግንዛቤ አናሳ ከሆነ ልጇን በተወለደ በአንድ ሰዓት ጊዜ ውስጥ ጡት ማጥባት አለባት። የመጀመሪያውን የጡቷን ወተት ቢጫ መልክ ያለውን እንገር የምንለው ማጥባት አለባት። ያም ለብዙ ነገር ለኢንፌክሽን ይከላከልላታል። የተሻለ ይዘት ስላለው ለህፃኑ በጣም ይጠቅመዋል። እዚህ ጋም የግንዛቤው አለመኖር እንመለከታለን ማለት ነው። ልጇ ከተወለደበት ጊዜ ያው በአንድ ሰዓት ጊዜ ውስጥ ጀምራ 6 ወር እስኪሞላው ድረስ ተከታታይ ምንም አይነት ሌላ ነገር ሳትቀላቅል ውሃም ይሁን አሁን ባህል ያልኩ እዚህ ጋር ልናመጣው እንችላለን። ለምሳሌ ሆዱን ቆረጠው ሀብሽ ይሰጠው የሚል ህብረተሰብ ክፍል አለ። ጤና አዳም ይደረግለት የሚል የህብረተሰብ ክፍል አለ። ወይንም ውሃ ይጠማዋል ውሃ ይጠጣ የሚል አለ። እንዲሁ እነዚህ አይነት አሁን የግንዛቤ እጥረት ናቸው ብለን ነው የምንለው። ምክንያቱም የእናት ጡት ወተት ሁሉንም የልጁን የውሃ ጥምም የምግብ ፍላጎትንም አሟልቶ የያዘ ነው እና በበቂ ሁኔታ ለልጁ በቂ የሆነ ነው በአግባቡ ከተሰጠው። ስለዚህ አመለካከት ችግሩ በዚህ ብቻ አይቆምም። በጣም
መልካም። ሌሎችም ነጥቦች የምንመለስባቸው ይሆናል። ጠያቂ እንቀበል መስመር ላይ። ሄሎ ሄሎ ሄሎ፣ ጤና ይስጥልን።
ጤና ይስጥልን ዶክተር፣ ደህና ናችሁ?
ደህና ደህና።
ሽመልስ ነኝ ከወልዲያ ሰሜን ወሎ።
እሺ፣ ሽመልስ ነው ያሉን ስምዎን?
ሽመልስ መሐመድ ከወልዲያ።
እሺ፣ ይቀጥሉ ሀሳቡን።
ይኸውልህ አንድ ህፃን ልጅ አለኝ የ2 ዓመት ከ3 ወር ልጅ ማለት ነው። እና ባለፈው ለ2 ወር ያህል እናቱ ጋር ይጠባ ነበር ጡት፣ የእናት ጡት ማለት ነው። ከዛ ናን ወተት አስጀመርኩት ለ6 ወር እስከ 8 ወር ማለት ነው። ከዛ ያንን እንትን ሲል ሌላም ወተት አስጀመርኩት። ምግብ ያው ትንሽ ትንሽ ይቀምሳል፣ ግን በቃ ብዙ የምግብ ፍላጎት የለውም። እንደገና ከዛ የምግብ ፍላጎቱ እንትን ሲል ወተቱን በቃ ወተት ካቋረጠ እሪ ነው የሚለው፣ በቃ አንሰጥም ስንለው ማለት ነው።
ከዛ ያንን የላም ወተት እየወሰደ አሁን ባለፈው ወስቷት በቃ ባፉ ወጣ ሌሊት ላይ ተኝቶ ማለት ነው። ከዛ ያንን ምናምን መድኃኒት ሰጡት ሐኪም ቤት ውስጥ ማለት ነው። ከዛ እንደገና ደግሞ አሁን ዛሬ በቃ ሌሊት ተኝተን ወደ ላይ በቃ አለው እና ይሄ ምንድነው ችግሩ?
ጥሩ ጥያቄው እንግዲህ በሚገባ
ትኩሳት ምናምን አለ። ትኩሳት ይኖረው ይሆን አባት? ትኩሳትና ተቅማጥ ትኩሳትና ተቅማጥ ይኖረው ይሆን?
ትኩሳት በፊት ነበር፣ አሁን ደህና ነው። በዛሬ ራሱ ትኩሳት የለውም፣ ተቅማጥ የለውም። ወደ ላይ ነው አሁን በቃ ወደ ላይ ምግብ ከቀመሰ ወዲያው ነው ወደ ላይ የሚለው።
እሺ፣ እናመሰግናለን። ያው የዛሬ የመወያያ ጉዳያችን በተለይ የምግብ እጥረት በህፃናቱ ላይ ነው። ምናልባት እንደነዚህ አይነት ያሉ የጤና ጉዳዮች ከዚሁ ከምግብ እጥረቱ ጋር ከምግብ ፍላጎት መቀነሱ ጋር ያላቸውን ዝምድና እንግዲህ ዶክተር አያይዘው ይነግሩናል ብዬ አስባለሁ።
መልካም። ያው አሁንም የምንመላለስበት ቅድም ወዳልነው ነገር ነው። እነኚህም የምግብ እጥረትና የተለያዩ በሽታዎች የተሳሰረ ሳይክል ነው ያላቸው። የምግብ እጥረት በራሱ ለተለያዩ በሽታዎች ያጋልጣል። በሽታዎች ራሳቸው ደግሞ ለምግብ እጥረቱ ያጋልጣሉ። ቅድም እንደተባለው ግልጽ ነው። እስከ 6 ወር የእናት ጡት ነው። ከ6 ወር ጀምሮ ተጨማሪ ነው። አሁን ወተት የሚለው ነገር ብዙ ጊዜ የምናምታታው ምንድነው? ወተቱ የእናት ጡትን ይተካል፣ ይወስድበታል። እናቷ የምታጠባ ከሆነ በዋናነት ከ6 ወር በኋላ ትኩረት ማድረግ ያለብን ተጨማሪው ምግብ ላይ ነው። ወተት ብዙ ጊዜ አሁን ችግሩ በተለይ በጡጦ የሚሰጣቸው ከሆነ ሁሉም ሰው ልፋት ብዙ የሌለውን ነገር ነው የሚፈልገው። ወተት ዝም ብሎ መጠጣቱ ቀላል ነው። በተለይ አሁን በጡጦ ሲጠጡት ወይም ደግሞ የሚጠጣው ነገር ቀላል ነው። እቺ ምግቧ ትንሽም ቢሆን ስራ ስላላት ህጻናት ወተቱን ቀድመን የምንሰጣቸው ከሆነ ብዙ ጊዜ ልክ ጣፋጭ ነገር ሊመርጡ ይችላሉ። ወተቱ ይቀላል። ስለዚህ ወደ ወተቱ ሊሄዱ ይችላሉ። በተለይ ወተቱ የምናቀጥነው ምናምን ከሆነ ደግሞ የበለጠ ችግሩን ያባብሰዋል። ምንም የምግብ ይዘቱ በጣም አናሳ ይሆናል።
አንዳንዴ ወተትን በጡጦ መስጠት አይመከርም ይባላል።
አንዳንዴ ሳይሆን ሁሌም ነው። ጡጦ አንዱ የልጆች ገዳይ ነው። ምክንያቱም ጡጦ በተለይ የምናውቀው ይሄ ጫፉን በምናይበት ጊዜ ብዙ ጊዜ ለማጽዳት በጣም አስቸጋሪ ነው። ቅድም እንዳልነው አንዱ ተያያዥ ጉዳዮች ላይ ለምግብ እጥረት ከሚያጋልጡ ተያያዥ ጉዳዮች ላይ አንዱ የግልና የአካባቢ ንጽህና ወይም ደግሞ የግልና የቤት የንጹህ ውሃ ምናምን የመሳሰሉ ነገሮች ናቸው። ብዙ ጊዜ የጡጦ ጫፎችና የጡጦ ዙሪያዎች ላይ ብዙ ጊዜ ቆሻሻዎች አሉ። እነኛ ቆሻሻዎች አብረው ይገባሉ፣ ለኢንፌክሽን ያጋልጣል። እነኛ ኢንፌክሽኖች ቅድም ባልናቸው መሰረት ለተለያዩ የምግብ እጥረት ያጋልጡናል። ስለዚህ ጡጦ አይመከርም ሳይሆን ጡጦ መጥፋት አለበት። ወተት ምንሰጥ ከሆነ ኩባያ ልጆች አይለምድም የሚሉት እናት አሉ፣ ግን እንዳስለመድነው ነው። በኩባያ ከጀመርን ልጆቹ ይለምዳሉ። ብዙ ጊዜ የሚቸግረን ጡጦ ይጀመርና ወደ ኋላ ወደ ኩባያ ስንመጣ ቅድም እንዳልነው ነው። በኩባያ መጠጣቱ ትንሽ ልፋት አለው። ቀላሉን ነው የሚመርጡት ልጆቹ። ስለዚህ በዛ መልኩ ብናየውና ይሄ ከናን ወደ የላም ወተት ምናምን መዞሩ አይደለም። አሁን የአንጀት ኢንፌክሽን የምንላቸው አሉ። ይሄ ተቅማጥ ምናምን የሚሉት አንዳንዴ ትውከት ቀድሞ ይመጣል፣ ተቅማጥ ይከተላል። አንዳንዴ ደግሞ ተቅማጥ ቀድሞ ይመጣና ትውከት ይከተላል። ስለዚህ የሚመስለኝ ቅድም መጀመሪያ ሁለተኛ ላይ እንደጠየቁት ሰውዬ ይሄ ልጅ ሌላ ተጨማሪ ከምግቡ ጋር ባናያይዘው ጥሩ ነው። ምግብ አለርጂ ምናምን የምንላቸው ነገሮች አሉ፣ ግን ብዙ የተለመዱና ችግሮቻችን ብዙ ስላልሆነ ይህንንም ልጅ ተጨማሪ ችግር ሊኖረው ይችላልና ማሳየቱ ተገቢ ነው። ግን ሁለቱ ነገሮች ጓደኛሞች ናቸው።
የምግብ እጥረትና
የምግብ እጥረትን እና የተለያዩ በሽታዎች በጣም ጓደኛዎች ናቸው። አንዱ ካለ ሁሌም ሌላኛውን መፈለግ አለብን። የምግብ እጥረት ያለው ልጅ መፈለግ አለብን። ምን አይነት ኢንፌክሽን አለው፣ ምን ችግር አለው። በ same thing ተገልብጦም ተመሳሳይ ነገር ነው የሚሆነው።
ምናልባት የምግብ እጥረቱ የሚያመጣቸው የጤና ችግሮች፣ ተጓዳኝ የሆኑ የጤና ችግሮች በህፃናቱ ላይ ምን ይሆናሉ የሚለው ከጥያቄዎች በኋላ የምናያቸው ይሆናሉ። ጥያቄ እንቀበላለን። ሄሎ ሄሎ፣ ጤና ይስጥልን።
ሄሎ፣ አቤት።
ጤና ይስጥልን።
ጤና ይስጥልን።
እስኪ ራስዎን አስተዋውቀው ወደ ጥያቄ ይግቡ።
እሺ፣ ገነት እባላለሁ።
እሺ ገነት ይቀጥሉ።
እንትን የ11 ወር ህጻን ልጅ ነበረች።
እሺ።
እና ያው ምግብ እስከ 8 ወር ድረስ ከ6 ወር ጀምሬ ሰጥቻት እስከ 2 ወር አሁን ተመገበችና አሁን አቋረጠች እንዳለች እና እስካሁንም እየመከርኳት ነው። ያው እምቢ እያለች ነው። ወተት እንቁላል ምናምን ሰጣት ነበረ እና እሱንም እምቢ ብላ አሁን ጡት ብቻ ነው የምትጠቀመው። ምክንያቱም ማወቅ
ክብደቷ ደህና ነው? እየጨመረ ነው? ክብደቷ እየጨመረ ነው?
አዎ እድገቷ እንደዛ ነው። ሰውነቷ ምንም አልቀነሰም፣ እንደዛው ነው።
አልቀነሰም።
እሺ፣ እናመሰግናለን ገነት።
እሺ።
ይህንን ጉዳይ ያው እየተረዳዱ ይመልሱልናል ብዬ አስባለሁ። ስለዚህ ወይዘሮ አብነት እስኪ ትንሽ።
መልካም፣ እሺ፣ አመሰግናለሁ። ምንድነው አሁን የህፃናት ተጨማሪ ምግብ አመጋገብን ስናወራ ህፃናትን መመገብ እንደሌላው ወይ ለአዋቂ ምግብ እንደመስጠት አይደለም። በጣም ትልቅ ትዕግስትንና ጥበብን የሚጠይቅ almost ስራ እንደማለት ነው። ምክንያቱም ህፃናት ልጆች ጨዋታ ይፈልጋሉ። ቅድም ዶክተር አብራርቶታል። አዲስ ነገር ስለሆነ አሁን እየጀመሩ ያሉት even የመጀመሪያዎቹ ምግብ የሚጀምሩበት 6 ወር አካባቢ የሚተፉት ይመስለናል፣ ግን አይደለም። አዲስ ነገር ነው። ማላመጥ አይችሉም እንደ አዋቂ ሰው። ያንን በሚለማመዱበት ጊዜ ነው ምግቡ ሁሉ ወደ ውጭ እየወጣባቸው የሚሄደውና ምሰጠውን ሁሉ አይቀበልም ይተፋል ብሎ መተው አስፈላጊ አይደለም ማለት ነው። ማላመጥ እስኪለምድ መዋጥ እስኪለምድ ድረስ ለመዋጥም ለማላመጥም ቀለል ያለ በጣም ፈሳሽም ያልሆነ በጣም ጠጣርም ያልሆነ መካከለኛ ነገር አድርገን እያለማመድን እንመጣለን። አሁን እህታችን እንዳነሳችው ልጇ 11 ወር ሆኖታል። ከ6 ወር ጀምሮ ምግብ ጀምሯል፣ እየወሰደ ነው። ስለዚህ መውሰድ ለምዷል ማለት ነው ይሄ ልጅ። ግን አሁን መጠየቅ የነበረብን እህታችንም ምናልባት እዛው በቤቷ ትመልሰዋለች። ቅድሚያ የምትሰጠው ጡቱን ነው ወይንስ ምግቡን ነው? ያ መታወቅ አለበት። ተጨማሪ ነው ያልነው። አሁን ተጨማሪ ምግብ ስንል የጡቷ ወተት በመሰረታዊነት አለ ማለት ነው። እስከ ከ6 ወር በኋላም ቢሆን የእናት ጡት ወተት 50% የልጁን የምግብም የውሃን ፍላጎት ያሟላለታል። ስለዚህ የእናቱን ጡት ከወሰደ በኋላ ነው ተጨማሪ ብለን ያዘጋጀነውን ምግብ በተጨማሪነት መስጠት ያለብን። ያንን ስንል አንድ አይነት ምግቦችን ከሆነ የምናደርገው ሊሰለቸው ይችላል ያ ህፃን። አንድ አይነት እቃ ከሆነ ይዘን የምንቀርበው ሊሰለቸው ይችላል ያ ህፃን። በተመሳሳይ መልኩ በችኮላ አጉርሰነው ጎረስ አድርጌው ልውጣ የማለት አይነት ነገር ሊኖር አይገባም። ስለዚህ ምግቡ ጣፋጭ እንዲሆን ተጨማሪም ቅድም ስናነሳቸው የነበረው ኃይልና ሙቀትን እንዲሰጠው ምግቡም እንዲጣፍጥለት ዘይት ወይንም ቅቤ በቤት ውስጥ ያለ በመጠኑ በጣም ትንሽ ይደረግለታል። ምግቡ በስሎ ከወረደ በኋላ አዮዲን ያለው ጨው ትንሽ ምግቡ ጣፋጭ እንዲሆን ነስነስ ይደረጋል። ያ በሚሆን ጊዜ ህፃናት ልጆቹ ምግቡ ጣፍጧቸው ይበላሉ። ከዛ ውጭስ አዘገጃጀቱስ እንዴት ነው? በጣም ጠንካራ ከሆነ አፋቸው ውስጥ ገብቶ ለማላወስ የሚከብዳቸው መሆን የለበትም። በጣም ቀጭን ገና ወደ አፉ ስንሄድ ተንጠባጥቦ የሚያልቅ አይነት መሆን የለበትም። መካከለኛ የሆነ የተመጣጠነ ለስለስ ያለ ገንፎ ቢሆን ይመረጣል። ገንፎ ውስጥ ያው በተለያየ ነገር ማበልጸግ እንችላለን። ምግቡን እንዳለችው እንቁላልም ወተትም አረጋለሁ ሰጣለሁ ብላለች። ያ ጥሩ ነገር ነው። ከዛ ባሻገር ምግቡን ሳህኖቹን መቀያየር አንድ የልጃችንን የእድገት ሁኔታም ያሳየናል። መጀመሪያ የምንጠቀመው አነስ ያለች ትንሽ ሳህን ከሆነች ከዛ ደግሞ ሌላ color ወይንም ቀለሙ ደመቅ ያለ ሌላ አይነት ሳህን ደግሞ ስናደርግላቸው ያ መቀያየሩ በራሱ ልጆቹን ይሳባሉ ያንን ነገር ለመጠቀም። ከዛ ውጭ ትዕግስት ያስፈልጋል። በጣም በትዕግስት እያዋዙ እያጫወቱ ነው ልጅ መመገብ። አልበላም አለኝ በቃ አይወስድም በቃ ብለን የምንተወው ከሆነ እንደተባለው መሰላቸቱም ይመጣል። ልጆችም ያው ፍላጎታቸውን በቀላሉ መግለጽ አይችሉም፣ ራበኝ አይሉም እንደ አዋቂ ሰው። ስለዚህ እያጫወትን እያዋዛን ነው ልጅን መመገብ የሚኖርብን። ይዘቱንም እየቀያየርን ዛሬ እንቁላል አድርገን ወይ ጎመን አድርገን ከሆነ ነገ ደግሞ የተፈጨ ድንችና ካሮት አድርገን ወይ ሌላ ነገር በወተት አድርገን እንደዚህ እያቀያየርን ሳንሰለች መሞከርና ማለማመድ አለብን ማለት ነው።
መልካም። አሁንም ጥያቄ እንቀበላለን። ሄሎ ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልን።
ጥያቄ ሀሳቡ መቀጠል ይችላሉ። ራስዎን አስታውቀው።
እሺ፣ እኔ ዶክተርን ፈልጌ ነው።
እሺ።
ልጄ 6 ወር አልፏታል። አሁን በቅርቡ በ PMTCT ስለወለድኳት እኔ ART ላይ ስላልገባው ዝም ብዬ ጡት አስቁሚያት በቀጥታ ወደ ተጨማሪ ምግብ ነው ያስገባዋት። አሁን ላይ ጡት እየወሰደች አይደለም ያለችው።
ነገር ግን አሁን ከ3 ቀን በፊት ትኩሳት ምናምን እያመማት ነበር። ዛሬ ላይ ሆስፒታል ወስጃት ነበር። አሳክሚያት ምንም የለብሽም ብለዋት ነው ተመልሼ የመጣሁት። ያባንናታል፣ ትኩሳት አላት። ጡት ግን አስቁሚያታለሁ። ምናልባት እኔ ዶክተርን የምጠይቀው ጡት መጀመር እችላለሁ ወይ፣ አሁን ማጥባት እችላለሁ ወይ? ሙሉ በሙሉ እኔ ጡት አስቁሚያታለሁ።
6 ሳምንት ላይ ተመርምራለች
ይዛመት ይሆናል ብዬ ሰግቼ በራሴ ጡት አልሰጣትም፣ ትቻለሁ ማጥባት።
6 ሳምንት ላይ ተመርምራ ነበር እናት?
አዎ ተመርምራ negative ብለዋታል። ከዛ በኋላ ደግሞ አመት ከ6 ወር ላይ ነው ያሉኝ።
ጡት
አሁን ግን 6 ወር ላይ በቀጥታ ጡት አቁሜ ወደ ተጨማሪ ምግብ ነው የወሰድኳት።
እሷን ነገር ግን ከባለሙያ ጋር ተማክረው ነበር ሲያቆሙት?
እኔ ART ላይ ስላልሆንኩኝ ዝም ብዬ በራሴ ነው ሰግቼ የተውኩት።
ART ው እርሶ አልፈለጉም ወይስ ባለሙያዎቹ አላስፈለገም ብለው ነው?
እኔ ስላልፈለኩ ነው እንጂ ባለሙያዎቹ አላሉኝም። መጀመሪያ ART ሳይሆን ይሄ የሚዋጠው መድኃኒት ወስጄ ነው የወለድኳት።
ለ prophylaxis
ከዛ በኋላ እኔ ግን ወደዛ ወደ መድኃኒቱ ስላልገባው ፈርቼ ነው፣ ምናልባት ይዛመት ይሆን እንደ ብዬ ፈርቼ ጡቱን አስቆምኳት። ችግር አለው ወይ አሁን ብትወስድ? አሁን ትንሽ እያመማት ስለሆነ።
እሺ።
እናመሰግናለን። ጠያቂያችን ምላሽ ይሰጥበታል።
እሺ።
ይከታተሉን።
ጥያቄው ምናልባት ለሌላም አድማጭ ግልጽ ለማድረግ ከቫይረሱ በደማቸው ውስጥ ያሉ እናቶች ስለሚወልዷቸው ልጅ አመጋገብ ነው።
ትክክል።
ስለዚህ እሱን የሚለው እንደሚታወቀው ቫይረስ ከእናት ወደ ልጅ ከሚተላለፉባቸው አንዱ መንገዶች በእናት ጡት ነው። የእናት ጡት የሀገሪቷ መመሪያ የሚለው ወይም ደግሞ የዓለም ጤና ድርጅት መመሪያ የሚለው ልክ እንደ ማንኛውንም ልጅ ያልጡት ብቻ ለ6 ወር፣ 6 ወር ላይ ተጨማሪ ምግብ ጀምረው ከዛ በኋላ ጡቱን ቀጥለው አንዳንዴ ከአንድ ዓመት በኋላ የእናትየዋን ጠቅላላ ሁኔታ ወይም ደግሞ የቤተሰቡን ጠቅላላ ሁኔታ አይቶ ጡት አስቁሞ ወደ ተጨማሪ ምግብ ብቻ መሄድ ይቻላል። አንዴ ከተጀመረ በኋላ ግን 6 ወር ላይ ማቆሙ ተገቢ አይደለም። ሁለት ነገር ነው የምንመዝነው እዚህ ጋር። HIV ከእናት ወደ ልጅ መተላለፍ አንድ risk ነው። ሁለተኛ ደግሞ ቅድም አብነትም እንዳነሳቸው እያልነው እንደነበረው ጡት ደግሞ ባለመጥባቱ አንድ ልጅ የሚመጣው የምግብ እጥረት አለ። የምግብ እጥረቱ ደግሞ ለከፍተኛ ለተለያዩ አይነት ተጓዳኝ በሽታዎች ያጋልጣል። ስለዚህ ሁለቱ ነገር ነው። ልጁ ያለ HIV ነፃ ይሆናል፣ ጡት ባለመጥባቱ አንድ ነገር ነው። ነገር ግን ጡት ባለመጥባቱ ደግሞ በምግብ እጥረት ሊሞት ይችላል። ሁለቱም ነገር ነው የምናመካከል። ስለዚህ አሁን እየተደረገ ያለው በሀገሪቷ ያለው ነገር ከእናት ወደ ልጅ በጡት የሚተላለፈውን ለመቀነስ PMTCT የምንለው አለ፣ option B plus የሚባል አለ። ወይ እናትየዋ በጸረ HIV መድኃኒት መውሰድ አለባት። እንደዚሁም ደግሞ በሚወለድበት ጊዜ ልጁ ሲወለድ እንደዚሁም ለ6 ሳምንት የሚወስድበት ሁኔታ ነበር እና የሚመስለኝ የእናትየዋ ውሳኔ ነው የሚሆነው። የጤና ባለሙያ ART ውን እንዲጀምሩ ተመክረው ነበር፣ ወስነዋል። ግን ዞሮ ዞሮ ያቋረጡት አሁን 6 ወር ከምናምን ነው። እስከ 6 ወር አጥብቻለሁ ነው የሚለው መመሪያው የሚለው እንደተባለው ነው። ግን አይ በሚሉበት ጊዜ እናቶች ማሟላት ያለባቸው ነገሮች አሉ። ለምሳሌ አይ አቆማለሁ ካሉ አንድ እናት መሟላት ወይም ደግሞ ለልጁ እንትን መሟላት ያለባቸው ነገሮች አሉ። እነኛ በፎርሙላ የሚሰጡት ዱቄቶች፣ የዱቄት ወተቶቹ ማግኘት ይቻላል ወይ?
የዱቄት ወተቱ ማለት ነው።
መግዛት ይቻላል ወይ? መግዛት ዛሬ መግዛት አይደለም፣ ቢያንስ ለአንድ አመት feasible ነው ወይ?
በዘላቂነት።
ገበያ ላይ ይገኛል ወይ? እሱን ነገር ረዘም ላለ ጊዜ ይሄዳል ወይ? እንደዚሁም ደግሞ ተቀባይነት አለው ወይ?
እንደዚሁም ደግሞ like ንጹህ ውሃ አለ፣ safe ነው ወይ የሚሉ ነገሮች፣ እነኚህ ነገሮች ከባለሙያ ጋር ቁጭ ብሎ መነጋገር ይፈልጋል። እና ትክክለኛው አካሄድ መሆን የነበረበት እናትየዋ መድኃኒት ላይ መሆን ነበረባት። ጡቱ እስከ 6 ወር፣ ምክንያቱም ትልቁ risk ያለው የመተላለፉም የመጀመሪያው 6 ወር ላይ ነው።
ነጻ ሆናለች ልጅቷ ተመርምራ የሚለው
እርግጠኛ መሆን አይቻልም። 6 ሳምንት ላይ ነው ነፃ የሆነችው። ከዛ በኋላ ጡት ጠብታለች። ጡት ተጠብቶ ከ6 ሳምንት ቢያንስ በኋላ ድጋሚ check ካልተደረገ ነፃ ነው የሚለው እርግጠኛ መሆን አይቻልም። ስለዚህ ላይ immediately አሁን በቅርብ የሳምንት የ2 ሳምንት እንትን ከሆነ ጡቱ መቀጠሉ ግን እናትየዋ እንትን ላይ ካልሆነች still አሁን የምመክረው እንትኑ ላይ እዛ ጋር ክትትል ያለው ሐኪም ጋር ሄደው ሙሉን ጠቅላላ ንግግር አብሮ ተነጋግሮ ፊት ለፊት ሆኖ ተነጋግሮ ማስኬዱ ይሻላል። ግን አሁን ትኩሳት፣ አመማት የሚሉት ነገር ማንኛውንም እንደዚህ አይነት እንትን አንዱ የመጀመሪያ ምልክት ሊሆን ይችላል፣ ትንሽ ኢንፌክሽን ወይም ደግሞ ከ HIV positive ከሆኑ እናቶች የሚወለዱ ልጆች እንደ ማንኛውንም ልጆች ጉንፋን ሊታመሙ ይችላሉ። ማንኛውም እንደዛም ሊሆን ይችላል እና እምመክራት እችን እናት የተሻለ የሚሆነው ቅርብ ሆኖ ጠቅላላ ያለውን ሁኔታ ሄዶ መመካከርና መወሰን የተሻለ ነገር ነው ብዬ ነው ማምነው።
መልካም። ወደ ሌሎች ነጥቦች ከመሄዳችን በፊት ለተመልካቾች አጠር ያለ መሰናዶ ብናቀርብ የተሻለ ነው ብዬ አምናለሁ። ተመልካቾች የምግብ አለመመጣጠን በተለይም የምግብ እጥረት ላይ ነው የሚያተኩረው የዛሬው ዝግጅታችን። በተለይ ህጻናት ላይ የምግብ እጥረት ሲከሰት በተጓዳኝነት አብሮ የሚከሰቱ የጤና ችግሮች ምን ሊሆኑ ይችላሉ፣ እነዚህንስ እንዴት መከላከል ይቻላል በሚለው ላይ ነው ውይይት እያደረግን ያለ ነው። 0115527713 ላይ ሀሳብ ጥያቄዎቻችሁን ልታንጸባርቁልን ትችላላችሁ። እንዲሁም በ800 አጭር የጽሁፍ መልእክት መቀበያ መስመራችንም እንዲሁ ተሞክሯችሁ ልታጋሩን ትችላላችሁ። አሁን ወደ መሰናዶው እንለፍ። ተመልሰን እንገናኝና ሌሎች ነጥቦችን የምናነሳ ይሆናል። መልካም ጊዜ።
በምግብ እጥረት ምክንያት ሆስፒታል የተኙ ህጻናትን ለማግኘት ወደ የካቲት 12 ሆስፒታል ጎራ ብለናል። ወይዘሮ ደመቀችና አቶ ጃፋር ይባላሉ። እዚህ ሆስፒታል የመጡት የ2 ዓመት ህጻን ልጃቸውን ለማሳከም ነበር። አቶ ጃፋር ስለ ልጃቸው ሁኔታ የሚከተለውን ብለውናል። እዚህ ከመጣችሁ ምን ያህል ጊዜ ሆናችሁ?
አንድ 8 ቀን ሆኖናል።
8 ቀን። ምን አይነት ምልክት ታይቶባት ነው እዚህ ይዛችኋት የመጣችሁት?
ትውከትና ተቅማጥ እና ምግብ አትወስድም ነበር። የአመት ያክል ጠብታለች።
አንድ አመት ጠብታለች። ከዛስ በኋላ?
ከዛ ያው ምግብ ጀምራለች። ጡት ያው ጊዜዋ ሲደርስ ነው የምታቆምበት ጊዜ ሲደርስ ያው ይበቃታል በሚባል አቆመች።
አልጠባም ስላለች ነው ወይስ እናንተ ናችሁ ያቆማችሁት?
አይ በራሳችን ጊዜ ነው።
እዚህ ከመጣችሁ በኋላ የጤና ባለሙያዎቹ ምንድን ነው አሉችሁ ችግሩ? የልጅቷ ህመም?
ህመሟ ያው ሳምባዋ ብርድ ሳምባ ተነክታ ነው የተባለው። አይ በምግብ በኩል ያው ትንሽ ጉዳት አለባት አሉ።
አሁንስ እንዴት ነው? ምን እየተደረገላት ነው?
አሁን ያው ሕክምና እየተደረገላት ነው እና ወተትን ተሰጣት፣ እንክብካቤ ተደረገላት። አሁን አልሐምዱሊላህ ደህና ነች።
ወይዘሮ ሙሉ ገብረ ጻድቅ እሳቸው በሚሰሩበት ኪዳነ ምሕረት የህፃናት ማሳደጊያ በቅርቡ የመጣላቸውን ህፃን ይዘው ነበር በየካቲት 12 ሆስፒታል የተገኙት።
ልጁ እኛ ጋር ከመጣ 10 ቀኑ ነው። ሲመጣም እንደዚህ ደካማ ነው የመጣ። ምግብ ይፈልጋል። በጣም ሊጠባ ሲፈልግ ይደክማል። ፍላጎት አለው፣ ይደክማል። እዛ እዚህ ይዘነው መጣ።
ሌላ የታዩበት ነገሮች ነበሩ? ምልክቶች፣ እንደዚህ ህመም ምልክት?
ትንሽ ወደ እንትኑ ቂጡ አካባቢ ትንሽ የመላላጥ ነገር ነበር። የሚቀባ ምናምን ተሰጠው። እዚህ ከመጣ እሱ ደህና ነው። አሁን ደግሞ የመጥባቱም ደህና ነው። ክብደቱ አነስተኛ ነው። የወር ልጅ ነው ያሉን፣ ግን በጣም አነስተኛ ነው። አሁን ግን ይሻላል። አሁን ያው ይሰጠዋል ሕክምና፣ ወተትም ይጠጣል። የምግብ ጉድለት አለው ስለተባለ ያው እየጠጣ ነው።
ሲስተር የትምወርቅ አሰፋ በየካቲት 12 ሆስፒታል የስነ ምግብ ክፍል ኃላፊ ናቸው። በሆስፒታላቸው ተኝተው ሕክምና እየወሰዱ ስላሉ ህጻናት እንዲህ ይገልጻሉ።
ስንጠይቃቸው ስንት አመት ጡት ማጥባት ነው የሚፈቀደው፣ እንዴት ነው የምታጠቡት ስንላቸው አይ እኛ ጡት 1 አመትም ቢሆን እናጠባለን፣ 6 ወርም ቢሆን እናጠባለን ይላሉ። ለምን? ስለማያውቁት ብዬ ነው የማስበው እኔ። ግን እኛ ጋር ከመጡ በኋላ ያው እናስተምራቸዋለን። ይሄን ሁሉ 3 አመት አንድ ልጅ ከተወለደ በኋላ እንደሚጠባ፣ ምግብ ደግሞ ከተወለደ እስከ 6 ወር ምንም አይነት ውሃ እንኳን እንዳይጠጡ እንመክራቸዋለን፣ እንዳይጠጡ ማለት ነው። ከዛ በኋላ ከ6 ወር በኋላ ተጨማሪ ምግብ።